ሰላም ሰላም የጆሮ ሚዲያ ተከታታዮች፣ ዛሬ ደግሞ ለየት ባለ የጾም የእንጀራ ላዛኛ ይዤላችሁ መጥቻለሁ። እንከታተል። በመጀመሪያ እንደዚህ መሶቤን ካስተካከልኩ በኋላ ከስር ስስ ላስቲክ አነጥፍበታለሁ፣ ወጡ ወደ ታች ሆኖ እንዳያበላሽብኝ። ከዛ እንጀራዬን እንደዚህ ዘረጋለሁ። ከዛ ምስር ወጥ ነው ያለኝ። ምስሬን እንደዚህ አረጋለሁ፣ ሁሉ ቦታ እንዲዳረስልኝ እንደዚህ አዳርሰዋለሁ በጭልፋዬ። ከዛ በሁለተኛ ደረጃ እንጀራዬን አይኑን ወደ ውስጥ አርጌ እንደዚህ ካነጠፍኩኝ በኋላ ከምስሬ ላይ ሁለተኛ ማረገው እንደዚሁ ጥቅል ጎመን ነው። እንደ ቅድሙ ሁሉ ቦታ እንዲዳረስልኝ እንደዚህ ዳርሰዋለሁ። በሶስተኛም እንዲያው እንጀራዬን እንደዚህ አይኑን ወደ ውስጥ አርጌ አረጋለሁ። ቀይ ስር ነው ያለኝ። ቀይ ስሬ እንደዚህ አወጣለሁ፣ ሁሉ ቦታ አዳርሰዋለሁ። ከዛ የመጨረሻውን እንጀራ እንደዚህ አደርጋለሁ። ከዛ ጎመን ነው ማረገው። ከዛ መክደኛው እንደዚህ የመጨረሻ እንጀራ አደርጋለሁ። ሁሉ ሰው በየልኩ እንዲወስድ እንደዚህ ቆራርጬ ካስተካከልኩት በኋላ ተቀቅሎ በተጠበሰ ድንች እንደዚህ መሀል መሀል ላይ ያደርግበታለሁ። ለአይንም ሲታይ ስለሚያምር እንደዚህ አድርጌ አስተካክለዋለሁ። በዚህ በጾም ወቅት እንደዚህ ለየት አድርጋችሁ መስራት ትችላላችሁ። ዝም ብላችሁ እንጀራና ወጥ ከምታቀርቡ እንግዳም ሲመጣ ሆነ እናንተም ሰው ቤት ይዛችሁ መሄድ ከፈለጋችሁ ቤት ባፈራ ወጥ እንደዚህ አድርጋችሁ መስራት ትችላላችሁ። እኔ ከእንግዶቼ በጣም ጥሩ ምላሽ ነው ያገኘሁት። እናንተም እስቲ ሞክሩትና ያላችሁን comment፣ አስተያየት ከታች አስቀምጡልኝ። ስለተመለከታችሁኝ አመሰግናለሁ።